ባለፉት ዓመታት የኢትዮጵያና የኢትዮጵያዊነት ጠላቶች ኢትዮጵያን ለመበተን የኖረችበትን የአንድነትና የትብብር ታሪክ ለመሻር አያሌ ፈተናዎችን ሲሞክሩ ቆይተዋል። የእርስ በርስ ግጭት ለመቀስቀስ፣ የብሔር ጦርነት ለመፍጠር ብዙ ጥረቶችን ሲያደርጉ በሕዝቡ የተባበረ ክንድ እንደ ጥፋት አድራሾች ዓላማ ሳይሆን መቆጣጠር ተችሏል። ይህ የኢትዮጵያውያን ጠላቶች ሙከራ አሁን ላይ መልኩን ቀይሮ የሃይማኖት ግጭት ሆኖ ለመገለጥ እየተውተረተረ ይገኛል። በጎንደር የደረሰውን አሳዛኝ ግጭት ተከትሎ ጉዳዩን የሃይማኖት ጦርነት ለማስመሰል የጥቃቱ አቀናባሪዎች የሃይማኖት ጽንፈኞችን መጠቀሚያ እያደረጉ ነው።
ችግሩን የጋራ ችግር ከመሆኑ አንጻር የሃይማኖት ጸብ ወይንም ግጭት በማስመሰል ሀገርን ለማተራመስ፣ የሃይማኖት ጦርነት ለመቀስቀስ የሚደረጉ እኩይ እንቅስቃሴዎችን ግን ይህንን ተግባር ከፈጸሙ ተለይቶ የማይታይና እኩል የሚወገዝ መሆኑን አስምረን እንናገራለን።
ሁሉም እምነቶች የሰው ልጅ ሕይወት ክቡርነት የሚያስተምሩ፣ ስለ ፍቅርና መዋደድ የሚሰብኩ ሆነው ሳለ ጥፋትን በጥፋት ለማረም የሚታዩ አዝማሚያዎች የኖረ የአንድነትን እሴት ገመድ የሚበጥሱ ከመሆኑም በላይ ለጠላት ፍላጎት በር ከፋች ስለሚሆኑ የእምነት አባቶችም ምዕመናንም በእርጋታ ሆነው እየሆነ ያለውን መመርመር ይገባቸዋል።
አንድን እምነት በበላይነት የመግለጽ፣ አንድን እምነት የአሸናፊነት ስሜት፣ ሌላውን የተሸናፊነት ስሜት፣ አንደኛው የበቀል ስሜት ውስጥ እንዲገባ የሚያደርግ፣ አንደኛው ተጎድቻለሁ ብሎ የበለጠ ሌላ ስራ እንዲሰራ እንዲነሳሳ የሚያደርግ ነገሮች እጅግ በጣም ተገቢ ያልሆኑ ናቸው። እነዚህ አካላት የሚያያቸው ህዝብ ነው፣ የሚያዳምጣቸው ህዝብ ነው። የህዝብ ጆሮ የሚያዳምጠውን የሚያየውና የሚሰማውን ነገር ማድረቅ የእኛም ኃላፊነት ጭምር ነው። መንግስት ኃላፊነቱን በአግባቡ ከተወጣ፣ የሃይማኖት አባቶችና ቤተ እምነቶች ኃላፊነታቸውን በአግባቡ ከተወጡ፣ የሚያገኙትን ምእመን በአግባቡ መገዘት፣ ማስተማር፣ መገሰጽ ከቻሉ እነዚህ ድርጊቶችን የሚሰማ አካል አይኖርም።
በመተባበር በጋራ አንድነት የተሰራችውንና እዚህ የደረሰችውን ኢትዮጵያ በሚፈራ አንድነቷ እንድትቀጥል ከሚነዙ የሐሰት የጥላቻ ወሬዎች በላይ ኢትዮጵያውያን የኖሩበትን የአንድነትና የጉርብትና ታሪክ ማስተዋል ይጠበቅባቸዋል።
ሙስሊምና ክርስቲያን ሁለቱም 1000 ዓመት በላይ በጋራ ኖረዋል። ኢትዮጵያ ውስጥ በጋራ የኖሩት ሙስሊም ቤተክርስቲያን እየሰራ፣ ክርስቲያን መስጂድ እየሰራ፣ አንዱ አንዱን እየቀበረ፣ አንዱ አንዱን እየረዳ፣ አንዱ አንዱን እያስተማረ ተጋግዘው የኖሩት መቼም ያ ወንድማማችነት ስለሚሻል ኖረን ስላየነው theory አይደለም ልምድ የኛ የግል ታሪካችን ስለሆነ እሱ እንዲጠናከር እንገነባለን።
የኔ ብቻ የሚል አስተሳሰብ ወጥቶ የኛ የምንለውን የጋራ ታሪካችንን እንዳያጠፋ ግን መንግስት ተገቢውን የእርምት እርምጃ ሊወስድና ሀገር የማስቀጠል ኃላፊነቱን ሊወጣ ይገባዋል።
አክራሪነት የኢትዮጵያን existence የሚገዳደር በሽታ ስለሆነ fight እናደርጋለን። በተለይ በድርጊት ደግሞ ሲሆን በጦርነት፣ በአብዮት፣ በሽብር፣ በዘር ማጥፋት እንዳይታይ፣ እንዳይገለጥ፣ manifest እንዳይደረግ ማረም ይኖርብናል።
በሃይማኖት መኖር መንፈሳዊ ሰው መሆን ማለት ለአምላክ ሐሳብና ፍላጎት መጠጋት ማለት ነውና መንፈሳዊ በመሆን በይቅርታ ማለፍን፣ አምላክ ለሠራው ፍጥረት ሁሉ ማዘንና መራራትን፣ ሁሉን በፍቅር ማየትን እንጂ በቀልና ጥላቻን መንዛት የአማኝ ምግባር እንዳልሆነ ማሰብ እንደሚገባ የእምነት አባቶች ይመክራሉ።